ከምታውቁት ቃል ውስጥ የማታውቁትን መረዳት ጌታ ያስተምራችኋል። ዘፍጥረት ስንት አልኳችሁ? 35 35 ቁጥር 4። እግዚአብሔር ያዕቆብን አለው፣ እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ። ደግሜ አነበዋለሁ። ቁጥር 1። እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክቶችን ከመካከላችሁ አስወግዱ። ከመካከላችሁ ምን አድርጉ? አስወግዱ። ንጹሐን ሁኑ፣ ልብሳችሁንም ለውጡ። ተነስተን ወደ ቤቴል እንወጣለን። በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያ አደርጋለሁ። ጮክ ብላችሁ አሜን በሉ። በእጆቻቸውም ያሉትን እንግዶችን አማልክቶችን፣ በጆሮዎቻቸውም ያሉትን ጉትቻዎችን ለያዕቆብ ሰጡት። ያዕቆብም በስኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ማካፍላችሁ ርዕስ ይሄ ይቀበራል። ያዛሉና ይቀበራል። ጮክ ብላችሁ ይቀበራል በሉ። ደግሜ ላንብበው ርዕሴ ቁጥር 4 ጀምሮ። በእጃቸውም ያሉትን እንግዶችን አማልክቶችን፣ በጆሮቻቸውም ያሉትን ጉትቾችን ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ቀበራቸው ብሎ ስንት ነጥብ ነው የሚያደርገው? 4 ነጥብ። ዛሬ 4 ነጥብ፣ አማርኛ 4 ነጥብ ሲሆን already ምንድን ነው ተዘግቷል ማለት ነው። አጠገባችሁ ያለውን ሰው ጮክ ብላችሁ ያዙትና በደንብ እስኪ መታ መታ አድርጋችሁ ያዙት እስኪ፣ አየሩ ልቀቅ በሉ እስኪ። ዛሬ በሉ አያትህን፣ ቅድመ አያትህን፣ ዘር ማንዘርህን የተከተለህን ሰብስበህ ቀብረህ ትወጣለህ። ጉስቁልና፣ በሽታ፣ የአሽያ አንተ ቁጭ ብለህ ታየኛለህ፣ ብድግ በልና ይቀበራል። ያለ እግዚአብሔር እውቅና ላይ ላይ የተንጠለጠለውን ጉስቁልና፣ በሽታ፣ መርገም፣ የሰዎችን የስንፍና ቃል ዛሬ እኔ ተነብያለሁ ገቤ ዛሬ ምሽት ቀብረን እንወጣለን። እግዚአብሔር እንዲህ አለኝ፣ ዘመንህን ሙሉ የቀበረህን፣ ሕይወትን የቀበረ፣ ቤተሰብህን በጨለማ በእርግማን የቀበረው ዛሬ እጃችሁ ከፍ አድርጉና ብድግ በሉ ነው። ሁለት እግራችሁን አስተካከሉና ይቀበራል። ይህ የሞኞች ጉባኤ ነው። ብድግ በልና፣ ብድግ በልና፣ ብድግ በልና። ማካፍላችሁ ርዕስ እናንተ በቃ የሰው ሲሞት somebody ሄዶ የሚቀብረውን ቀብር ብቻ ነው የምታውቁት አይደል? አፈር ነህና ወደ አፈር ምናምን የሚለውን ብቻ ነው የምታውቁት። ዛሬ መንፈስ ዓለም ላይ ያለ እግዚአብሔር ፕሮግራም የተከተላችሁ፣ ያለ እግዚአብሔር ፕሮግራም ያከሳሽ፣ አመዳም ያደረገ፣ ነጫጭባ ያደረገ፣ ያከሳ፣ ኮልኮሌ የሆነ ዛሬ እግዚአብሔር ምስክሬ ነው የምላችሁ። ስም ተሰይሞ ላያችሁ ላይ ተቀመጠ። ያው ከአናት እስከ እግር ይወርድና ከእግር በታች ዛሬ ምሽት ይቀበራል። ያመነ ሰው ካለ ጮኾ አሜን ይላል። ተቀመጡልኝ። ይሄ አሁን እየነገርኳችሁ ያለው ክፍል አሁን ላስተምራችሁ ያነሳሁበት ሐሳብ ብዙዎቻችሁ ስለምታውቁት ሰው ስለ ያዕቆብ። ያዕቆብ ከአባቱ ከይስሐቅ ከኮበለለ ወደ አጎቱ ወደ ላባ ቤት 20 ዓመት ኖሮ ሲመለስ እግዚአብሔር ሁለት ጊዜ ተገናኝቶት የተናገረው መልእክት ነው። አንደኛ ላይ ያዕቆብ ወንዝን ሳይሻገር፣ ያቦቅ የተባለ ወንዝ ሳይሻገር ሚስቶቹን፣ ልጆቹን፣ ከብቶቹን ያለው ነገር ሁሉ ካሻገርና ካሰናበተ በኋላ ለብቻው ቀርቶ ከእግዚአብሔር ጋር የተፋለመበት የተከራከረበት አንደኛው ምዕራፍ ላይ ያላችሁ። ሁለተኛው ምዕራፍ ደግሞ ቤተሰቡን ይዞ እግዚአብሔር ለሱና ለቤተሰቡ ወደ ቤቴል ውጡ ብሎ መምሪያ ሲሰጣቸውና የእግዚአብሔርን ድምፅ ታዞ ወደ ቤቴል ተራራ የሚወጡበትን ዋናውን topic ዛሬ አካፍላችኋል፣ አስተምራችኋል። እዚህ ምዕራፍ 1 ላይ፣ ምዕራፍ 35 ቁጥር 1 ላይ እግዚአብሔር ያዕቆብን ተነስተህ ወደ ቤቴል ምን በል ውጣ። ቤቴል ማለት የእግዚአብሔር ቤት ማለት ነው፣ ወይ ቤቴል ማለት የእግዚአብሔር መገኛ ማለት ነው። እግዚአብሔር እንደዚህ ያለው 20ውን ዓመት በኪሳራ የተመላለስክበትን ተራ ሆነ ጠላት የበላህን ዘመንን ማስረሳ ዘመን ስለሆነ እኔ ወደምናገርህ ወደ እኔ ሀውሎት ወደሚኖርበት ወደ እኔ መገኘት ውስጥ አንተና ቤተሰብ ምን በሉ ውጡ የሚል ድምፅ ከየት መጣ? ከእግዚአብሔር ዘንድ መጣ። ያዕቆብ ከእግዚአብሔር የሰማውን ድምፅ ለመታዘዝ ወሰነ። እሱና ለከሱ ጋር ያሉትን ቤተሰብ ይዟቸው ወዴት ወጣ ይላል? ወደ ቤቴል ወጣ ይላል። ወደ ቤቴል እንደወጣ ከሱ ጋር ላሉት እንግዶቹ ወይም ከሱ ጋር ላሉ ቤተሰቦቹ አንድ ማሳሰቢያ ሰጣቸው። ወደ ቤቴል የምንወጣው ከነምናምንታችን ከነምናምንቴ ወይም ከነኮልኮሌ ወይም ከማይመጥነን ነገር ጋር ሳይሆን ንጽት ብለን ተቀድሰን እግዚአብሔርን ደስ የሚያሰኝ ነገር ይዘን መውጣት ስላለብን እንደዚህ ያላቸው ማሳሰቢያ ሰጣቸው። እንግዶችን አማልክቶችን ምን አርጉ? አንደኛ ምን አርጉ? አስወግዱ። ምንድናቸው እነዚህ እንግዶች አማልክቶች? የአሕዛቦች ምኖች ጣዖታቶች ናቸው። እነዚህ ሰዎች አብሮት የነበሩ የያዕቆብ ቤተሰብ እግዚአብሔር ከአጎቱ ከላባ ቤት ይዞት ይውጣ እንጂ ከላባ ጋር ሲወጡ ይዞት የወጡት ላባ የሚያመልካቸው ጣዖታቶች ነበሩና ይሄንን ምን አድርጓል ያዕቆብ? አንደኛ አስወግዱ። ለውጥ እግዚአብሔርን ልናመሰግን በሄድኩበት በተራመድኩበት ባለፍኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር ምስጋና ለመሰዋት ስለምፈልግ the first ምን አድርጉልኝ አለ? አስወግዱልኝ። አጠገባችሁ ያለው ሰው አስወግድ በሉት። እግዚአብሔር አስወግድ የሚልህን አስወግድ። ልክ ነኝ? አዎ። እግዚአብሔር አስወግድ የሚለኝን ዛሬ ምን ይሁን? እስኪ ይወገድ የሚል አሜን ይበል። ያለ እግዚአብሔር ፕሮግራም ላይሽ ላይ የተቀመጠ የዚህ ዓለም ኮተት ውሸት ቢሆን፣ ስንፍና ቢሆን፣ ኃጢአት ቢሆን፣ ሐሜት ቢሆን፣ ጣዖት ማምለክ ቢሆን፣ የዚህ ዓለም ዘፈን ቢሆን፣ ስካር ቢሆን፣ ስድብ ቢሆን፣ እግዚአብሔርን የማይወክለውን ነገር ለማስወገድ ለወሰነ ሰው ዛሬ እግዚአብሔር ይገለጥለታል። ሞገሴን ሰርቆታል ይሄ ነገር የምትሉት ነገር ምን አለ ድንኳናችሁስ? ይህ ነገር ነገሮችን ትንሽ ያሳርጎታል የምትሉት ነገር ዛሬ ወደዳችሁም ጠላችሁ እግዚአብሔር የተቃወመውን እናስወግደዋል። አንድ ሰው ጮኾ አሜን ይበል። አንድ ጊዜ አንደኛ ሳሙኤል ምዕራፍ 9 አካባቢ አለፍ ብሎ ምን ይላል? ሂድና አለ እግዚአብሔር ሳኦልን አማሌቅን ከሰማይ በታች፣ ልክ ነኝ? ከሰማይ በታች ዝክረ ስሙን ምን አድርግልኝ? ደምስስልኝ።
በመጽሐፍ የተጻፈ ስለሆነ ምን አድርግልኝ? ደምስስልኝ፣ አንድም እንዳትራራ አህያው በጉን ምኑን እናንብበው እስኪ። ሰዓቴን ቢሄድም ቶሎ ጨርሳለሁ። ምን ይላል? ምዕራፍ 13። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ ትሆን ዘንድ እቀባው ዘንድ እግዚአብሔር ላከኝ። አሁንም እግዚአብሔርን ድምፅ ምን በል ስማ። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ ትሆን ዘንድ ምን አልኩ? ቀባሁ። እቀባህ ዘንድ እግዚአብሔር በላከኝ ጊዜ አሁን የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ ላይ የተቃወመ ስላደረገው ምን እልል እበቀል ዘንድ አሁን ሂድ፣ አማሌቃውያን ምን በል ምታቸው አላቸው። ሁሉንም ፈጽመህ ምን በል አጥፋቸው፣ አትማራቸው። ወንዶችንና ሴቶችን፣ ብላቴናና ሕፃኑን፣ በሬውንና በጉን፣ ግመሉንም አህያውንም ምን አድርግ ግደል። ይሄ ነው እግዚአብሔር ለማን የሰጠው ትእዛዝ? ለሳኦል የሰጠው ትእዛዝ ምን አለ? ግደላቸው። አንድም የሚገርም ሕፃኑንም ሴቱንም ወንዱንም ምን አድርጋቸው ግደላቸው የሚል ትእዛዝ ነው እግዚአብሔር የሰጠው። ሳኦል ግን ወረድ ብላችሁ ስታነቡ፣ እያነበብኩ ሰዓቴን ከመውሰድ ብዬ ነው። ወረድ ብላችሁ ስታነቡ ቁጥር 7 ላይ ምን ይላል? ሳሙኤል አማሌቃውያንን ነው። ቁጥር 8 ላይ የአማሌቅን ንጉሥ ሕዝቡንም ማረከ። የአማሌቅንም ንጉሥ ሕዝቡንም ምን አደረገ ይላል? ማረከ። ሕዝቡንም ሁሉ በሰይፍ ምን አደረገ? ስለት ፈጽሞ አጠፋቸው። ነገር ግን ሳኦል ሕዝቡን አጋግን ለተመረጡትን በጎችን፣ በሬዎችን፣ የሰቡትንም ጥጆችን፣ ጠቦቶችንም መልካሞቹን ሁሉ ለዓይናቸው መልካሞቹን ሁሉ ራራላቸው፣ ፈጽሞም ሊያጠፋቸው አልወደደም። ነገር ግን ምናምንቴውን የተናቀን ሁሉ ፈጽሞ ምን አደረገ ይላል? አጠፋ ይላል። የሚገርም ነው። አይኑ ላይ የሞላው ነገር ምን አላደረገም? አላጠፋም። ወፍራም ወፍራሙ ምን አላደረገም? አላጠፋም። በጉም በሬው ምን አደረገ? ሰበሰበ። ምናምንቴውን ግን ምን አደረገ ይላል? አጠፋ ይላል። እግዚአብሔር ግን መምሪያ ሲሰጠው ይህ ሲለው ምንድን ነው ያለው? ሁሉንም ፈጽመህ ምን አድርጋቸው? አጥፋቸው። አንድንም ምን አታርጋቸው? አታስቀር። እኔ ዛሬ በበቀል spirit ነው የመጣሁት። ኧረ አንድ ሰው ጮኾ አሜን ይበል። አጥፋቸው አለ። ይህ ሰውዬ ግን አይኑ ላይ የሞሉትን፣ ፊቱ ላይ ሞላ ያሉትን ወፋፍራሞቹን በሬዎችንና በጎችን ምን አደረጋቸው? አስቀራቸው። የአህያ የበግና የላም ለእንጨት ይዞ እየጎተተ መጣ። አጋግንም በሕይወቱ ይዞ መጣ። ግደል ነው ያለው እግዚአብሔር። ግን እሱ ምን አደረገ? ምርኮ ነው ብሎ ይዞ መጣ። በመጣበት በዛው speed በዛው እግር ሳሙኤልን እግዚአብሔር ወደ ሳኦል ላከው። ሂድ፣ ሕዝቤ ላይ እስራኤል ላይ ያነገስኩት ሳኦል ንቆኛልና ሄደህ ንገረው አለ። አጥፋ ፈጽሜ ያልኩትን በሕይወት ማርኮ አምጥቷል። በሕይወት ማርኮ አምጥቷልና ሂድና ንገረው፣ ከሱ ወደሚሻል ዙፋኑን ቀድጃለሁ፣ ንቆኛልና ንጉሥ ሊሆን አይገባውም አለ። ዛሬ ቤታችሁ ውስጥ፣ ቤታችን ውስጥ ሳስተን ያስቀመጥናቸው ነገሮችን እናስወግዳለን። እግዚአብሔርን የሚያሸሹን ነገሮች፣ እግዚአብሔርን የሚያርቁን ነገሮች ከድንኳኖቻችንን እናወጣቸዋለን፣ እንገላቸዋለን፣ እንቀብራቸዋለን። አጠገቤ ያለውን ሰው እናወጣዋለን በሉ እስኪ፣ እንገለዋለን በሉ፣ ጮክ በሉ፣ እንቀብረዋለን በሉ። ኧረ አንድ ሰው ጮኾ አሜን ይበል። እናወጣዋለን እ እ ንገሩኝ። እናወጣዋለን በሉ እስኪ። እችን ያዙልኝ። የመጨረሻ እናወጣዋለን፣ እንገለዋለን፣ እንቀብረዋለን። እጃችሁ ዘርጉና ይቀበራል በሉስ። ማነው ዛሬ የእግዚአብሔርን ቅናት እዚህ ቤት ውስጥ የቀና እንደ ሳሙኤል? አጋግን በሕይወቱ ይዞ ሲመጣ ይህንን ሙት እንዴት ጎትተኸው ትመጣለህና ከሳኦል ሰገባ ላይ ሰይፉን መዘዘና ወደ ወንዝ ዳር ወስዶ አጋግን ምን አደረገው ይላል?
ቆራረጠው ይላል። ዛሬ አንድ ትንቢት ተነብያለሁ። አያትን ቅድመ አያትን ቅድመ አያትን ተከትሎ መጥቶ ላይ ላይ የሚጨፍር በሩን ክፈትልኝ የሚለውን ዛሬ ታወጣዋለህ፣ ትገለዋለህ፣ ትቆራርጠዋለህ፣ ትቀብረዋለህ። ያመነ ሰው ካለ ጮኸ አሜን ይለኛል ወይ? አጠገባችሁ ያለውን ሰው ዛሬ ነው ታሪክ የሚቀየረው በሉስ። የተዘጋጀ ሰው አለ? ስኳሩን ይዛ አትሄድም፣ pressure ኡን ይዛ አትሄድም፣ ካንሰሩን ይዛ አትሄድም፣ ጉስቁልናውን ይዛ። እኔን እግዚአብሔር ቀብቶ ከሆነ ዛሬ ላይ ላይ ተነብያለሁ። እውነቴን ነው የምልህ፣ መሄድ ወዳለብሽ ጥግ ዛሬ እሄዳለሁ ካልሽ ብቻ የተዘጋጀ ሰው ካለ ብቻ እጁን ከፍ አድርጎ አሜን ይበል። Receive, receive, receive። 2 ደቂቃ እናወጣዋለን። እስኪ ጮክ በሉና ያው declare ያደርጋችሁ ውጡ። ዛሬ ከቤቴ ላይ በሽታ አወጣለሁ፣ መርገምን አወጣለሁ፣ ስንፍናን አወጣለሁ፣ የአሕዛብን ጣዖት አወጣለሁ፣ ማይመጥነኝን አወጣለሁ፣ መርገምን አወጣለሁ። ያመነ ሰው ካለ ጮኾ አሜን ይበለ። ያመነ ሰው ካለ አሜን ይበለ። ደስ ያለው እግዚአብሔር ፈጽመ ምን በል አጥፋ ያለ፣ ግደል ያለ። እኔ እኮ አንዳንድ ሰው ነገሩ ቅጭጭ የሚለው 44 ወሬ ስለምታወሪ እኮ። 44 እግዚአብሔር በቀባው ሰው ላይ 44 ነገር ስታወራ 44 ዳይኖሰር ላይ ላይ ቁጭ ይላል። 44 ነገር አታውራ። 44 ነገር አታውራ። አውጣ ዛሬስ የሐሜትን ገበታ አውጣ፣ የወሬን ገበታ አውጣ፣ ሽንገላን አውጣ። ድድና ጥርስ እያሳየ ወንድምህን እህትን አትግደል፣ አትግደይ። ዛሬ አውጡት እስኪ፣ ግደሉት እስኪ፣ ዛሬ ቅበሩት እስኪ። ዛሬ ጉብኝታችሁን ያዘገየው፣ ፈውሳችሁን ያዘገየው፣ ታቦር ተራራ የሚያክል ቂም ይዘህ ፈውሰኝ ጌታ እያልክ አትምጣ። ወንድምህን ጓዳ ውስጥ እየቀበርከው፣ በቁም እያረድከው በአደባባይ መጥተህ እግዚአብሔር እንዲነካ አትፈልግ ወንድሜ። እግዚአብሔር ከአንተ በላይ ብልጥ ነው። እግዚአብሔር ከመስፍኔ በላይ ብልጥ ነው። አውጣ። አሁን የአሕዛብ አማልክቶች በመሃላችን ባይኖሩ ግን color ኣቸውን ቀይሮ፣ system ኣቸውን ቀይሮ፣ መልካቸውን ቀይሮ እስከ ጓዳችን የገባዋል። በዘመናዊነት የገባል። በቴክኖሎጂ እስከ ኪሳችን በሞባይላችን የገባ ብዙ ነገር አለ። አውጣው። ዛሬ እንገለዋለን። ጮክ በሉና ይወጣል፣ ይገደላል፣ ይቀበራል በሉ። ማን ነው እስኪ ወደ ተነገረው ጥግ መውጣት የሚፈልግ ሰው? ይሁንልኝ ዛሬ የሚል ሰው እስኪ እግዚአብሔር ወደ ተናገረኝ ጥግ እወጣለሁ ብሎ ተዘጋጅቶ የመጣ ሰው እተነብያለሁ ዛሬ፣ እተነብያለሁ ዛሬ እላያችሁ ላይ እግዚአብሔር እንደዚህ ያለኝ ማይወክልህ ነገር ዛሬ እዚህ ቤት ይቀበራል። ሐሜተኞች፣ በሽተኞች፣ በእውነት ሰፈር ውስጥ ያሉ ጠንቋዮች፣ መተተኞች ላይ ላይ ያወጁ ቃል ዛሬ ከእግር በታች ይቀበራል። ያመነ ሰው ካለ ጮኾ አሜን ይበል። ተቀመጡልኝ። የተዘጋጀ ሰው ብቻ ነው ዛሬ መንጥቆ የሚወጣው። ኧረ ኢየሱስ ጌታ ነው። ማን ነው በቃ መንጥቄ መውጣት እፈልጋለሁ የሚል ሰው? በኢየሱስ ስም ዛሬ መንጥቃችሁ መውጣት ይሁንላችሁ። አንድ ሰው ጮኾ አሜን ይበለኝ። አንድ ሰው ጮኾ አሜን ይበለኝ። አዎ፣ ተቀመጡ። ቅን ሁኑ እንጂ ቅን ቅን አትሁኑ። ይቅርታ ይህን ቃል ስጠቀም እና 4 years፣ 5 ዓመት 6 ዓመት ብቻ ይሆናል። እና ወዳጆቼ እግዚአብሔር ከማን ጋር ነው የሚቆመው ብትለኝ ከልበ ንጹሐኖች ጋር፣ ከልበ ንጹሐኖች ጋር፣ ከልበ ንጹሐኖች ጋር ጌታ ይቆማል። ልበ ንጹሐኖች ብፁዓን ናቸው አይደል የሚለው? የማንን? ዛሬ የእግዚአብሔር መንግስት የሚወርስ character አላችሁ ወይ? የእግዚአብሔር መንግስት የሚወርስ ንጹህ ልብ አላችሁ ወይ? የእግዚአብሔርን መንግስት የሚወርስ ማንነት ይዛችኋል ወይ? ዛሬ guarantee ይዛችኋል ወይ? ይዘናል ወይ? ለሰው ተንኮልና ሸር የሚባል ነገር አንድ ቀን አስቤ አላውቅም። ወንድሜን እንዴት ልጣለው፣ እንዴት ልፈጥፍጠው ብዬ አላውቅም። ጌታ እግዚአብሔር ምስክሬ ነው ምላችሁ ማገለግላችሁ አንድ ቀን ይህንን ስኬት አላይም ነበር። ወዳጆቼ እግዚአብሔር የሚገኘው ከነማ ጋር ነው ብትሉኝ ከቅኖች ጋር ነው። እግዚአብሔር ከነማ ጋር ነው የሚሰራው ብትሉኝ እንደዚህ ያለ አንዴ ምሳሌ ላይ no መዝሙር ላይ ከጠማማው ጋር እንደዛው ጠማማ ነህ፣ ከቅኖች ጋር እንደዛው ቅን ቅን ሆነ ትገኛለህ። ጨርሱልኝ ይህንን ቃል ወዳጆቼ። ዛሬ አንድ ነገር ልንገራችሁ። በአሁን ክርስትና ውስጥ እየጠፋ ያለው መልክ ምንድን ነው ብትሉኝ ይሄ ነው። ከክርስቶስ ይህንን አልተማርንም። አንድ ኢየሱስ አስቸገሩትና እኔ እበልጣለሁ እሱ ይበልጣል እኔ እበልጣለሁ ብሎ ሲጨናነቅ ያዘና አንድ ሕፃን ያዘና እንደዚህ ሕፃን ካልሆናችሁ መንግስተ ሰማያት አትገቧትም፣ ቁርጣችሁን ልንገራችሁ። እባካችሁ ዛሬ ልንገራችሁ፣ ለምን እንደማወራ አላውቅም። በዚህ በአምስቱ ቀን ውስጥ ስለ ልብ አወራለሁ እግዚአብሔር ስለሰጠኝ። ስለዚህ ዛሬ አንድ ጩኸት ልጩህ። እስቲ ዛሬ ውሸትን ቀብረን እንውጣ። እስቲ ትምክህታችንን ቀብረን እንውጣ። ትዕቢታችንን ቀብረን እንውጣ። እስቲ ዛሬ ቀብረን እንውጣ። እግዚአብሔር የማይመቸውን ጎን ፈልገን ቀብረን እንውጣ። ውሸትን ቀብረን እንውጣ። ዝሙትን ቀብረን እንውጣ። አመፃን ቀብረን እንውጣ። እግዚአብሔር ወደኛ እንዳይመጣ የከለከሉንን ነገሮች ሰብስበናቸው ቀብረናቸው እንውጣ። ሁሉንም ነገር አገልጋዩ ላይ ከመለጠፍ፣ በነቢዩ ላይ ከመለጠፍ እስኪ እናንተ ጋር የሚጠበቀውን ነገር አድርጉ። ዛሬ አያችሁ፣ መጥቶ ሊያሳብብ ሞከረ። ሳኦል። ይኸውና ህዝቡ እኮ ሊሰዋ ይዞልን የመጣው ህዝቡ እኮ አይደለም ይዞ የመጣው፣ ሳኦል ራሱ ነው ይዞ የመጣው። ወዳጆቼ ዛሬ እናንተ የምታቀርቡት ምክንያት በእግዚአብሔር ፊት ተቀባይነት አለው ወይ? አንቺ የምታቀርቢው ምክንያት ለእግዚአብሔር ፊት ተቀባይነት አለው ወይ? ተሰሚነት አለው ወይ? ወንድምህን አጠገብ ያለውን ነገር ልታሳምን ትችላለህ። እግዚአብሔር አንዴ ኤሊ ጋር መጣና እንደዚህ ያለ፣ ሰው ከሰው ጋር ቢጣላ ሰው ሰው ያስታርቀዋል አለ። ሰው ከኔ ጋር ቢጣላ ማን ያስታርቀዋል? ይሄ ነው የሚያስፈራው አለ። ማን ነው የሚያስታርቀው? ከኔ ጋር ሰው ከሰው ጋር ቢጣላ ሰው መጥቶ ይቅርታ ለእግዚአብሔር በል ይቅር ለእግዚአብሔር ይባባል ተብሎ ይቅር ሊባባል ይችላል። ሰው ከኔ ጋር ቢጣላ ማን ያስታርቀዋል? Come on ንገረኝ አለው እግዚአብሔር። ለዚህ አለ ልጆችህን እደፋቸዋለሁ አለ እግዚአብሔር። በመንገዴ አልሄዱምና፣ በእኔ መንገድ አልሄዱምና፣ ልባቸውን በመንገዴ አላስቀመጡምና ያለ እግዚአብሔር ተናገረው። ያከበሩኝን አከብራቸዋለሁ፣ የሚንቁኝ ግን ይናቃሉ፣ ይህ ለእኔ አይሆንልኝም አለ። ሁለቱም በአንድ ቀን አጠፋቸዋለሁ አለ እግዚአብሔር። ስለዚህ ዛሬ አንድ ነገር ልንገራችሁ። የእኔን አይወክለኝም የሚል ነገር፣ እኔን አይመጥነኝም፣ ይሄ ነገር እኔን ሊወክለኝ ስለማይችል ቀብሬ እወጣለሁ ብሎ ተዘጋጅቶ የመጣ ሰው ይፈልጋል። አይወክለኝም፣ ሐሜት አይወክለኝም፣ በሽታ አይወክለኝም። ለዚህ ነው ያዕቆብ ምን አለ? አምጡ እንግዶቻችሁን ምን አድርጉ? መጀመሪያ አማልክቶቻችሁን ምን አድርጉ? አስወግዱ አለ። ቀጥሎስ ምን ሆኑ አለ? ንጹሐን ሁኑ። እግዚአብሔር የሚበላውን ነገር ይሰጥሃል፣ ግን የዘላለሙን ሕይወት እንዳይከለክልህ ዛሬ ጩህ። እንጀራ ሰጥተኸኝ እንዳትሄድ እያልክ ጩህ። ቆርቆሮ ሰጥተኸኝ እንዳትሄድ እያልክ ጩህ። አልዓዛር ከሞት ተነሳ ብለን ዘምረንለታል። ደግሞ ሞቷል። ሞት አይቀርም። ቤት ብትሰራ ትሞታለህ። መኪና ብትገዛ ትሞታለህ። ፎቅ ብትደረድር ትሞታለህ። ሞት አይቀርልህም። ክርስቶስን የሚወክል ሞት ዛሬ ሙት። ስለዚህ ዛሬ የወሰነ ሰው አለ። ከዛ በኋላ እንደዛ አለ። ወረድ ብሎ ምን አለ? አምባሩን ጉትቻው ከእጃቸው ምን አለ? ተቀበለ። ዛሬ ይቀበላሉ ከእጃቸው። እኔ ያዕቆብን ወክዬ እቆማለሁ። ያዕቆብ ተቀበለ አይደል የሚለው?
ተቀበለ። ከእጃቸው ምን አደረገ ይላል? ተቀበለ ይላል። ምኑ? አማልክቶቻቸውን ተቀበለ። ምኑን? እጃቸው ላይ ያለው ባዕድን አማልክቶችን ተቀበለ። ልንገራችሁ እዚህ ጋር አንድ ምስጢር። የሚገርማችሁ ነገር ያዕቆብ 20 ዓመት ሙሉ በላባ ቤቱ ሲገዛ 7 ዓመት ለአንዷ ሚስት፣ 7 ዓመት ለአንዷ ሚስት፣ ስድስቱን ዓመት ደግሞ ለበረከት ነው የተገዛው። እና 20 ዓመት ሙሉ ሲገዛ የነበረው አንድ ነገር ነበር፣ ከበረከት በላይ እህት ራሔል ነበረች። በጣም ስለሚያፈቅራት 20 ዓመት ሙሉ ጠጣ። 20 ዓመት ሙሉ የጠጣው ሰውዬ፣ 20 ሙሉ ዓመት ሙሉ 10 ጊዜ ደግሞ ሲቀየርለት የሰነበተው ሰውዬ ከአባቷ ከላባ ቤት ስትወጣ የያዕቆብ አምላክ ባያድነኝም እንኳን ምን አባት የአባቴ አማልክቶች መጥቶ ሊታደጉ ስለሚችሉ ብላ ኮርቻው ሰውራ ይዛ የወጣችው አማልክቶች ወደ ግቧ ሳትደርስ፣ ወደ destiny ዋ ሳትደርስ፣ እግዚአብሔር ወደ ተናገራት ፍጻሜ ሳትደርስ መንገድ ላይ ውጦ አስቀራት፣ ገደላት፣ ገደላት። መንገድ ላይ የሰወረችው ውሸት፣ መንገድ ላይ የሰወረችው ክፋት፣ መንገድ ላይ የሰወረችው አመፅ ምን አደረጋት? ገደላት። ዛሬ ዋጋ የከፈልክበት ነገር፣ ዛሬ ዋጋ የከፈልክበት ነገር እንዳይገልህ ዛሬ ቀድመህ ቅበረው። እጃችሁ ስበሩና ይቀበራል። አጠገባችሁ ያለውን ሰው ዛሬ በሽታ ቢሆን፣ መርገም ቢሆን፣ ምናምን ቢሆን እስኪ ይቀበራል በሉኝ። አውጁበት፣ አውጁበት። ይቀበራል፣ ይቀበራል፣ ይቀበራል። ይኸው ከአይምሮ ይቀበራል፣ በሽታ ይቀበራል፣ ማትፈልገው ነገር ይቀበራል። አይ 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 አይ። ነቢይ አለች። አቤት አልኳት። Testimony አለኝ አለች። እንዴ እኔ South Korea ሲባል ነው እንጂ ሄጄ አላውቅም። ምን testimony አልኳት። YouTube ላይ እካፈላለሁ፣ አገልጋይ ነኝ፣ ባለቤቴ ቤተ ክርስቲያን የሚመራ አገልጋይ ነው አለች። እሺ ስትጸልይ የውሃውን ጸሎት አብሬ ጸለይኩ አለች። ለረጅም ዘመን በከባድ በጨጓራ በሽታ ተሰቃይቻለሁ። በጣም ያልሄድኩበት ሆስፒታል የለም አለች። እምን ዛሬ ልደውልላቸው ነበር ማን live እንዲመሰክሩ ማለት ነው። ረስቼ ነው የመጣው። እና ምን አለች? ጸለይኩ። ከጸለይኩ በኋላ screen ኑ ላይ አርግ የምትልልን ነገር እያደረግ finally ላይ ውሃን ጠጣሁት። ከ2 ከ3 ደቂቃ በኋላ አቅለሸለሸኝ፣ vomit ማድረግ ጀመርኩ። ወደ እንትን ገባው፣ ወደ ሽንት ቤት ገባው፣ ማስመለስ ጀመርኩ። እንቁላል የሚመስል ትልቅ ነገር ከውስጥ ወጣ። አሰማቸዋለሁ record ስላደረኩት። እና ቤቱ ትልቅ ቤት ነው። በቃ ከባድ ጠረን ሞላው። ባለቤቴ እንደዚህ የነቢይ ነገር አይወድም፣ ነቢይ የሚባል ነገር አይቀበልም። እዛው ሲሆን አየና ደነገጠ አለ። እዛው screen ነክቼ ስንከባለልና ሲወጣ ሲያይ ማየት እውነት የእግዚአብሔር ርቀት አይገድበውም። ይህ የእግዚአብሔር ትልቅ ነው ማለት ነው። አድምጡኝ። ዛሬ የእግዚአብሔር አጀንዳ በሕይወታችሁ ላይ እንዲፈጸም ከፈለጋችሁ ዛሬ አንድ ነገር ወስኑ። ከድንኳኔ አወጣዋለሁ፣ እገለዋለሁ፣ እቀብረዋለሁ። አንዳንዶቻችሁ መዓት ትንቢት ረዥም ተሳቢ የሚያክል ትንቢት፣ የተሳቢ መኪና የሚያክል ትንቢት ሰምታችሁ እዛው የቀራችሁ፣ ባለበት ብቻ ህይወት የሆነባችሁ ዛሬ ነግራችኋለሁ። ህልም አግኝታችሁ እግዚአብሔር በቀን በሌሊት እየተናገራችሁ ህይወታችሁ ባዶ የሆነ፣ መውጣታችሁ ባዶ የሆነ፣ መግባታችሁ ባዶ የሆነ፣ ነፍሳችሁ በባዶነት የተመታ፣ ለውጥ ትፈልጋላችሁ፣ ፍሬ ትፈልጋላችሁ፣ ግን በሆነ በሆነ ነገር የተያዛችሁ ለእናንተ መልእክት አለኝ። እግዚአብሔር እንደዚህ አለኝ፣ ርስቴን ለመላገጫ አሳልፌ አልሰጥም። እኔ እግዚአብሔር አለኝ ከረግረግ እጆቻቸውን ይዤ ዛሬ ማታ እወጣለሁ አለኝ። ያመነ ሰው ካለ ጮኾ አሜን ይበለኝ። ያመነ ሰው አሜን ይበለኝ። ጉልበትህን የበላ፣ መሰዊያህን እየበላ ያለ፣ ቅድስናህን እየበላ ያለ፣ ሞገስህን እየበላ ያለ ዛሬ በወፍራም ቀብር አቀባበር ነው የሚቀበሩ።
ጨርሻለሁ። ተረጋግታችሁ ስሙኝ። አንድ ደቂቃ ብቻ ስጡኝ። ቃሉን ጠቅልዬ ልጨርስ። ምን አለ? ተቀበለ። ምናቸው? የእጆቻቸው ምን አምባር፣ እሺ፣ ሰበሰበና በአርባ ዛፍ በታች ምን አደረገ? ቀበረው ይላል። ጉትቻ የሚለው ምንድን ነው? ምንድን ነው የሚባለው? ሴቶች ነው ያለ የጆሮ ምንድን ነው የሚባለው? ጉትቻ ነው የሚባለው። አሁን ነው እናንተ ጌጥ የምትሉ ጉትቻ ነው። በእኛ ጊዜ ጉትቻ ነው የሚባለው። እና አምሮብኛል ብለሽ ያንጠለጠልሽው ሰውና ሰይጣን ያንጠለጠለብህ አንተ አምጥተህ ያንጠለጠልከው እናወርደውና እንቀብረዋለን። አያምርም አያምርም እያልሽ የወጣሽው ምንም አያምርም። ያለ እግዚአብሔር ፕሮግራም ላይ ተቀመጠ ኮንትሮባንድ ዛሬ ካንቺ እጅ ካንተ እጅ እቀበላለሁ። ዛሬ ይቀበላል። ያመነ ሰው ካለ ጮኾ አሜን ይበለኝ። ተቀመጡ። የመጨረሻው ቃል ደግሞ ልንገራችሁ። አያምርም? አይታችኋል። እሺ፣ ያረገ ሰው አለ እዚህ ውስጥ? ጌታ ምስክሬ ነው የምላችሁ። እኔ ዛሬ ይታየኛል እዚህ ውስጥ ከነገ ጧት ጀምሮ መንግስት መስሪያ ቤት የምትሰሩ ተማሪዎች ምናምን፣ ጌታ ምስክሬ፣ ነጋዴዎች አድምጡኝ። እግዚአብሔር እንደዚህ አለ፣ ኪሎአችሁን አከብዳለሁ አለ። ወይኔ ኪሎአችሁን አከብዳለሁ አለ። ምዕራፋችሁን እቀይራለሁ አለ። ያመነ ሰው ካለ ጮኾ አሜን ይበለኝ። እስቲ ጮክ በሉና እጃችሁ ከፍ አድርጉና ይቀበራል በሉኛ። እስቲ እጃችሁ ዘርጉና ይቀበራል በለኝ። ማን ነው የሰለቸው ሰው አለ? የመረረው ሰው አለ? አስጠልቶኛል ያለ ሰው አለ? ዛሬን አይቀጥል የሚል ሰው አለ? አብሮኝ አይደር የሚል ሰው አለ? ስንፍና አይደር የሚል፣ እንድጸልይ እንዳልጸልይ የከለከለኝ አጥር ይነሳ የሚል፣ ሰዎች ላይ ላይ የተናገሩት ነገር ይውረድ የሚል፣ ከላይ ላይ ወርዶ ይቀበር የሚል ሰው አለ? አንድ የቀና ሰው፣ የጨከነ ሰው፣ እግዚአብሔር እንደዚህ ይላል፣ አትሄድም ያለህን፣ አትሮጥም ያለህን፣ አትዘረጋም ያለህን በጌታ ኢየሱስ ስም ሰበሰብኩ። ዛሬ ተቀበረ፣ ተቀበረ፣ ተቀበረ። አንድ ደቂቃ ከሰጣችሁ ይሄን ተናግሬ ጨርሳለሁ። እሺ፣ ከተቀመጣችሁበት ብድግ በሉና ተቀበረ በሉ። እስኪ አንዴ ዝለይ ነው ያልኩሽ እንጂ ተራመጅ አለ። ተቀበረ በሉ። እርግጠኝ ስሙ፣ እኔ በሞኝነት ሳገለግል መዓት ነገር ሲሆን አይቻለሁ። እግዚአብሔር እንዲህ አለ፣ ወንድም መሳይ፣ ጓደኛ መሳይ፣ ወደረኛ መሳይ እላይሽ ላይ ያወጣ የስንፍና ቃል፣ እሱ እንዲህ ነው፣ እሷ እንዲህ ናት ምናምን ተብሎ የወጣባችሁ ቃል ካለ ጌታ ምስክሬ፣ የቀባኝ እግዚአብሔር ምስክሬ ነው። ይህን screen የምታዩ ተመልከቱ። እግዚአብሔር እንደዚህ አላችሁ፣ ከነገ በኋላ ጎዳናችሁ ስለሚቀና፣ ከነገ በኋላ መንገዳችሁ ስለሚያምር፣ መውደቃችሁን ያዩ ትላንትና፣ አንገት መድፋታችሁን የሰሙ ትላንትና፣ መድከማችሁን የሰሙ ትላንትና፣ ዛሬ እግዚአብሔር አምላክ ነገርን ብድግ ያደርገዋል። ማነው ማነው ከኔ ጋር ብድግ የሚል? ብድግ ያደርገዋል። ብድግ ያደርገዋል። እስኪ ያመነ ሰው ካለ ጮኾ አሜን ይበል። እግዚአብሔር ምስክሬ ነው የምልህ፣ ሰዎች የተናገሩት ንግርት ላያችሁ ላይ ከዚህ በኋላ አሉ ከብዙ ሰዎች ላይ እንዲህ እንደ ሸንኮራ እንደ እንትን እንደሚባል እግዚአብሔር ምንድን ነው የሚባለው? እየላጠ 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 ምንድን ነው ስል እግዚአብሔር እንደዚህ ያለኝ ዛሬ ማታ አንዳንዱ የሚነግደው ነጋዴውን ኮቴውን አስረዝማለሁ አለ። አንዳንዱ የሚያገለግለውን ደግሞ አለ እይታውን እቀይራለሁ አለ። አንዳንዱ ደግሞ አለ የሚማረውን አለ እግዚአብሔር አይምሮን እከፍታለሁ፣ ስንፍናውን አነስ። ያመነ ሰው ካለ ጮኾ አሜን ይበለኝ። ያው ስሙ፣ አንድ ደቂቃ እስኪ ቁጭ በሉ ቆይ። ከዛ ከፈለጋችሁ ወንበሩን ሰብራችሁ አሜን በሉ። አፎን አንድ ደቂቃ። ከዛ ነው ያው መጨረሻ ላይ ሮጠን ነው እሺ የምንጨርሰው። ሮጠን ተዘጋጁ። ሮጠን ነው የምንጨርሰው። ያመነ ሰው ጮኾ አሜን ይበል። አራ ነቅነቅ አድርግ፣ ወርደ በደንብ ነቅነቅ አድርግ። አሜን። ያው እግዚአብሔር ምስክሬ ነው የምላችሁ፣ ከዓመት ዓመት አብሮ የተሻገረ፣ ከወር ወር አብሮ የኖረ፣ ከዘመን ዘመን አብሮ የከረመ፣ ስትወጣ አብሮ የወጣ፣ ስተኛ አብሮ የተኛ እግዚአብሔር መቼ ነው ይሄ ነገር የሚለየኝ የምትሉት? መቼ ነው ይሄ ነገር የሚተወኝ የምትሉት? መቼ ነው ይሄ ነገር አጥቶ ተላቆ ለሌላ ሰው የምተርፈው የምትሉ ሰዎች እግዚአብሔር መልእክት ሰጥቶኛል። እንዲህ ይለኛል ጌታ፣ አንተን ብቻ ሳይሆን የአባትን፣ የእናትን፣ የቅድመ አያትን የዘር ማንዘርን ሐረግ ተከትሎ የመጣ፣ እኔ አያቱን ይዣለሁ እሱንም ይዛለሁ የሚል፣ አንቺንም ይዛለሁ የሚል የትኛውም የዘር መርገም ዛሬ ይቀበራል። አልያዝም የሚል ሰው ይውሰድ። ይህን ፎጣ ሰጣለሁ በጌታ ኢየሱስ ክርስቶስም በእምነት ላችሁ ላይ ወረውራለሁ። ይሄ በመንፈሴ ምን እንደማይ ታውቃላችሁ? ሰው ከቀብር ሲመለስ የቀበረውን ሰው እየረሳ ነው የሚመጣው። ቀብሩን በቃ already ከተቀበረ በኋላ ያ እንደዚያ ችላ እያላችሁ በቃ ችላ እያላችሁ በቃ already እኮ በቃ በጣም ውድ የምትሉት በጣም የምትወዱትም ሰው ቢሆን ማለት ነው በቃ እየረሳችሁ እየሳቃችሁ አይገርምም ወይ ምናምን ስለ ሌላ ዓለም ማውራት ትጀምራላችሁ። እግዚአብሔር እንደዚህ ያለኝ ነቢይ የተፈራረቀበት፣ አገልጋይ የተፈራረቀበት፣ ጸሎት የተፈራረቀበት፣ ጾም ጸሎት የተፈራረቀበት፣ አልወርቅ ያለ አልሄድ ያለ እግዚአብሔር እንደዚህ ያለኝ ዛሬ ማታ ቤተፋጌ ላይ ቀብር ስነ ስርዓቱ ተፈጸመ። Receive! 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 አረ እልልታ ጭብጨባ አሳዩ ለጌታ። ከትላንቱ ዛሬ ሕይወት ያምሮበታል። ኢየሱስ ንገሩኝ እስኪ ውድቀቴን ሄዳችሁ ንገሩ። አንድ ላይ ዘመን መጥቶ ያልዘለለ ያልዘለለ ለሱ ስምሽበት የታለ? እጃችሁ ከፍ አድርጉ። እጆቻችሁ እጆቻችሁ እጆቻችሁ።
ለሱ ሲመሽበት ለኔ ንጋት ሆኗል፣ ለኔ ንጋት ሆኗል፣ ለኔ ንጋት ሆኗል። ያስለቀሰኝ ጠላት ዛሬ ግን አልቅሷል። ጨለማዬ በርቶ እንዲያዘምረኛል። ዘንድሮማ ዘመን መጥቶልኛል፣ ዘመን መጥቶልኛል። አሁንማ ዘመን መጥቶልኛል፣ ዘመን መጥቶልኛል። ዛሬ ዛሬ ዘመን መጥቶልኛል፣ ዘመን መጥቶልኛል። ለሱ ሲመሽበት ለኔ ንጋት ሆኗል።
እጆች እጆች ይነሱ ይነሱ እጆች።
ያስለቀሰኝ ጠላት ዛሬ ግን አልቅሷል።
የታለ እጆቻችሁ?
ጨለማዬ በርቶ እንዲያስተምረኛል። ለሱ ሲመሽበት ለኔ ንጋት ሆኗል፣ ለኔ ንጋት ሆኗል። ያስለቀሰኝ ጠላት አሁን ግን አልቅሷል። ጨለማዬ በርቶ እንዲያስተምረኛል። ዘንድሮማ ዘመን መጥቶልኛል፣ ዘመን መጥቶልኛል።
የመጨረሻ።
አሁንማ ዘመን መጥቶልኛል፣ ዘመን መጥቶልኛል። ዘንድሮማ ዘመን መጥቶልኛል፣ ዘመን መጥቶልኛል። ለሱ ሲመሽበት ለኔ ንጋት ሆኗል፣ ለኔ ንጋት ሆኗል፣ ለኔ ንጋት ሆኗል። ያስለቀሰኝ ጠላት ዛሬ ግን አልቅሷል። ጨለማዬ በርቶ እንዲያስተምረኛል።
ያየሁትን ተንብዩ እስኪ እባካችሁ።
ያየሁትን ኧረ እንዴት ልመለስ ፈርቼ
ሰምቼ ወጥቻለሁ።
የተናገረኝ ግራ አይገባኝ የተናገረኝ ያለኝን ሰላም ፀሐይ አትጥመ።
ተንብዩ፣ ዘምሩ ዘምሩ እየዘለላችሁ ናያ ሼፕራፌንያ።
ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ያየሁትን አይቼ።
እያወዛወዛችሁ የመጨረሻ።
ልመለስ ፈርቼ፣ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ፣ ሰምቼ ወጥቻለሁ የተናገረኝ ዮርዳኖስ ቢሞላ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝ ጓደኛ ቢጠፋ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝ ገንዘብ ኪሴ ባይኖር ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝ እባቤው ቢበተን ግራ አይገባኝም። የተናገረኝ ያለኝ ምስጋና ከቶ በሌላ የተናገረኝ ያለኝ ምስጋና ሳያጠልቅ ከቶ በሌላ ጭንገፋ በዘመኔ በኔ እንዳይሰራ እግዚአብሔር አምላኬ ሆኗል ከኔ ጋራ። ጭንገፋ በዘመኔ በኔ እንዳይሰራ እግዚአብሔር አምላኬ ሆኗል ከኔ ጋራ።
ተቢው ተቢው።
በኔ የተጀመረው ስራ የእግዚአብሔር ነው፣ የሚያስተጓጉለኝ ሰው የትኛው ነው? በኔ የተጀመረው ስራ የወንጌል ነው፣ የሚያስተባብር የትኛው ነው? ሰው አይደለም የተናገረኝ እግዚአብሔር ነው። ትወርሳለህ ያለኝ ሰው አይደለም የተናገረኝ እግዚአብሔር ነው። ትወርሳለህ ያለኝ ሰው አይደለም የተናገረኝ እግዚአብሔር ነው። ትወርሳለህ ያለኝ
እጃችሁ ከፍ አድርጉ። ተራው የኔ ነው የኔ፣ ተራው የኔ ነው የኔ፣ ተራው የኔ ነው የኔ፣ ጌታም አለ ከጎኔ። ተራው ያንቺ ነው ያንቺ ተራው። ጌታ ምስክሬ ስማኝ። መጽሐፍ እንደዚህ ይላል። መጽሐፍ እንደዚህ ይላል። ለአንድ ሰው ይህንን ቃል ተነብያለሁ። እንደዚህ ይላል። መኃልየ ሰለሞን ምዕራፍ 2 ቁጥር 10 ጀምሮ እንደዚህ ይላል። የውዴ ቃል ተራሮችንና ኮረብቶችን ሲዘል ወደ እኔ መጣ። ውዴም እንደዚህ አለ፣ ክረምቱ አልፏል፣ በጋው መጥቷል፣ የዜማ ጊዜ ደርሷል። በዓለት ንቃቃት ውስጥ ያለሽዋ፣ በገደል መሸሸጊያ ውስጥ ያለሽዋ እርግቤ ውጪ፣ መልክሽን አሳይኝ እንደሚል ዛሬ ማታ መውጣት ይሁንላችሁ፣ መውጣት ይሁንላችሁ፣ መውጣት ይሁንላችሁ። ከገደል